ሰላም ሰላም አድማጮቻችን፣ እንዴት ናችሁ? ዛሬ ስለ ዲዬጎ ዦታ እናነሳለን። የዲዬጎ ዦታን አሳዛኝ መጨረሻ እንመለከታለን። በተሞሸረ በሁለተኛ ሳምንቱ ሕይወቱን ስላጣው ፖርቱጋላዊ ተጫዋች እንነጋገራለን። ዜናው የእግር ኳሱን ዓለም ያስደነገጠ ያሳዘነም ጭምር ነው። ማንም እንዲህ ይሆናል ብሎ የጠበቀ አልነበረም። ግን ዛሬ የተሰማው ዜና ብዙዎቹን የእግር ኳስ አፍቃሪያን፣ አጠቃላይም ስለ ተጫዋቹ የሚያውቁትን በሙሉ ሐዘን ላይ የጣላቸው መረጃ ነው። ከሰዓታት በፊት የወጣው መረጃ የሊቨርፑሉ አጥቂ የፊት መስመር ተጫዋች ዲዬጎ ዦታ በመኪና አደጋ ሕይወቱን እንዳጣ አትቷል። የሊቨርፑሉ የፊት መስመር ተሰላፊ ዲዬጎ ዦታ ብቻውን አልነበረም ሕይወቱ ያለፈው፣ ከወንድሙ ጋር ነበር እየተጓዘ የነበረው። ስለዚህ የ28 ዓመቱን ጆታ ጨምሮ ወንድሙ አንድሬ ሲልቫ በመኪና አደጋ ሕይወታቸው ማለፉ ተነግሯል። አደጋው የተከሰተው ስፔን ውስጥ ነው። ዛሞራ በተባለ አውራጃ ነው መኪናቸውን እያሽከረከሩ ባለበት ወቅት አደጋው የደረሰው። ወንድሙም ልክ እንደ ዦታ ሁሉ ፕሮፌሽናል እግር ኳስ ተጫዋች ነው። በፖርቱጋል ሁለተኛ ዲቪዥን ፔናፌል ለተባለ ክለብ የሚጫወት ተጫዋች ነበር። ወንድምየውም 26 ዓመቱ ነው። ታናሽ ወንድሙ ነው እና ሁለቱ ወንድማማቾች ናቸው። በጉዞ ላይ እያሉ መኪናቸው አደጋ አጋጥሞት ሕይወታቸው ያለፈው። ፖሊስ እንዳወጣው መረጃ ከሆነ አደጋ የተከሰተው ዛሬ ነው። እያሽከረከሩ የነበረው የላምቦርጊኒ መኪና ነበር። እናም ጎማው ይፈነዳና የላምቦርጊኒ መኪናው ሌላ መኪና ደርቦ ለማለፍ በሚሞክሩበት ሰዓት ነው ይሄ የሆነው፣ ጎማ የፈነዳው። ከዚያም ግጭት ይከሰታል። ግጭቱን ተከትሎ ደግሞ የእሳት አደጋ ይነሳልና መኪናዋ ትያያዛለች። ይሄ ነው ነገሩን ያባባሰውና ሁለቱ ተጫዋቾች ህልፈት ህይወታቸውን እንዲያጡ ያደረጋቸው በጣም አሳዛኝ አጋጣሚ ነው። መረጃው ይፋ ከተደረገበት ጊዜ አንስቶ የተለያዩ አካላት፣ የተለያዩ ሰዎች በጉዳዩ ላይ አስተያየት እየሰጡበት ሀሳባቸው ሀዘናቸውንም ጭምር እየገለጹ ይገኛሉ። በተለይ ደግሞ የሰርግ ስነስርዓቱን ያከናወነው በቅርብ መሆኑም ብዙዎች ስለ አጋጣሚው ሲሰሙ የበለጠ ስሜታቸው እንዲነካ አድርጓል። በእርግጥ ከጓደኛው ጋር ከሩት ካርዶሶ ጋር አብሮ መኖር የጀመሩት ቆይተዋል። በጋራ ሶስት ልጆች አሏቸው። ነገር ግን በይፋ ጋብቻ አልመሰረቱም ነበርና ልጆቻቸውን ከወለዱ በኋላ ነው በቅርቡ ከ2 ሳምንታት በፊት የጋብቻ ስነስርዓታቸውን ያከናወኑት። ዲዬጎ ዦታም ይህንን የጋብቻ ስነስርዓታቸውን የሚያሳዩ ፎቶዎችን በማህበራዊ ትስስር ገጹ ላይም ይፋ አድርጎ ብዙዎች የተመለከቱት በቅርቡ እንደነበረ ይታወቃል። ትልቅ ደስታ ነበር። ግንኙነታቸውን፣ በጓደኝነት ያሳለፉትን፣ ልጆች ያፈሩበትን ግንኙነት በይፋ ወደ ትዳር ቀይረው ቀሪ ዘመናቸውን በደስታ ስለመኖር እያሰቡ ባለበት ጊዜ ነው ይሄ የሆነው። ለዛም ነው የብዙዎች ልብ የተሰበረው። ዦታ በእንግሊዝ ፕሪምየር ሊግ ለሊቨርፑል ሲጫወት ነው የሚታወቀው። ብዙዎች በላቀ ደረጃ ሲጫወት የተመለከቱት በሊቨርፑል ቤት ነው። ነገር ግን ከዚያ በፊትም በፕሪምየር ሊግ ቆይታ ነበረው። በወልቭስ ቤት ተጫውቶ አሳልፏል። ለፖርቱጋል ብሔራዊ ቡድንም እንደዚሁ ተጫውቷል። እንዳውም በኔሽንስ ሊግ ፖርቱጋል ስፔንን ስታሸንፍ ለፖርቱጋል ብሔራዊ ቡድን ጭምር ተሰልፎ እንደተጫወተ ይታወቃል። እናም በእግር ኳስ ተጫዋችነት ዘመኑ በጣም ጥሩ ጉዞ የነበረው፣ ጥሩ ጉዞ ያደረገ ተጫዋች ነው። ለዚያም ነው የፖርቱጋል እግር ኳስ ፌዴሬሽን የተጫዋቹ ዜና ህልፈት ከተሰማ በኋላ መግለጫ አውጥቷል በፕሬዚደንቱ በኩል። እናም ፕሬዚደንቱ በተፈጠረው ነገር፣ በተከሰተው ነገር በጣም አዝኛለሁ፣ ልቤ ተሰብሯል። ለዲዬጎ እና ለአንድሬ ቤተሰቦች እንደዚሁም ወዳጆቻቸው በሙሉ መጽናናትን እመኛለሁ። ለሊቨርፑል ስፖርት ክለብም ሆነ ለፔናፌል የስፖርት ክለብ እንደዚሁ ለደጋፊዎቻችን ጭምር መጽናናትን እንመኛለን ብሏል የፖርቱጋል እግር ኳስ ፌዴሬሽን። እንዲያውም የፖርቱጋል እግር ኳስ ፌዴሬሽን በሴቶች የአውሮፓ ዋንጫ ስፔን ከምታደርገው ጨዋታ በፊት፣ ከዚያ ጨዋታ በፊት የአንድ ደቂቃ የህሊና ጸሎትም እንዲኖር ለአውሮፓ እግር ኳስ ማህበር ጥያቄ ማስገባቱን ነው የተናገሩት። አሸናፊ ሻምፒየን ነው ያጣነው ብለዋል ፕሬዚደንቱ በመግለጫቸው። የዲዬጎና የአንድሬ ህልፈት የማይተኩ ፖርቱጋላውያን እግር ኳስ ተጫዋቾችን ማለፍ ያመላከተ ነበር። በዚህ ደግሞ ሁላችንም ልባችን ተሰብሯል።
ነገር ግን ለእግር ኳስ ባበረከቱት ነገር ደስተኞች ነን የሚል አስተያየት ነበረበት። ከወልቭስ ነበር በ2020 ዦታ ፊርማውን ያኖረው ለሊቨርፑል። በወቅቱ ለዝውውሩ 45 ሚሊዮን ፓውንድ እንደወጣበት ይታወቃል። በየርገን ክሎፕ ስርም በቡድኑ ውስጥ ተጽዕኖ ፈጣሪ ከነበሩ ተጫዋቾች መካከል አንደኛው እንደነበረ ይታወቃል። በክለቡ ባሳለፈው ሁለተኛ የውድድር ዘመን የኤፍኤ ካፕ እና የካራባኦ ካፕ ዋንጫ አሸናፊ እንዲሆኑ እንደዚሁም በቻምፒየንስ ሊግ ለፍጻሜ እንዲደርሱ ከፍተኛ ጥረት ያደረገ ተጫዋች ነበር። በፊት መስመር ተሰላፊነት ይጠቀሙት እንደነበረ፣ ከመስመር የሚያስነሱት እንደነበረ ይታወቃል። እንደዚሁም ደግሞ በተጠባባቂ በመጀመሪያ አሰላለፍ ውስጥ የሚገባም በአንዳንድ ጨዋታዎች ላይ ደግሞ ከተጠባባቂ ወንበር እየተነሳ እንዲጫወት ይደረግ የነበረ ተጫዋች ነው ዲዬጎ ዦታ። በሊቨርፑል ቤት 182 ጨዋታዎች ላይ ተሰልፎ ተጫውቷል። 65 ጎሎችን አስቆጥሯል። በ2024/25 የውድድር ዘመን በአዲሱ አሰልጣኝ አርኔ ስሎት የመጀመሪያ የውድድር ዘመንም ሊቨርፑል የፕሪምየር ሊግ ዋንጫ ሲያነሳ ጉልህ አስተዋጽኦ ካበረከቱ ተጫዋቾች መካከል አንደኛው ነበር። 9 ጎሎችን አስቆጥሯል በሁሉም ውድድሮች። ፖርቱጋላዊው ከ2019 ጀምሮ ለብሔራዊ ቡድኑ ተሰልፎ አገልግሏል። በ49 ጨዋታዎችም ብሔራዊ ቡድኑን አገልግሏል። 14 ጎሎች አስቆጥሯል። ከብሔራዊ ቡድኑ ጋር የአውሮፓ እግር ኳስ ማህበር የሚያዘጋጀውን የኔሽንስ ሊግ በ2019 እና 2025 ማሸነፉም ይታወቃል። የተጫዋቹን ህልፈት ተከትሎ ከሀዘን መግለጫ ካወጡ መካከል ፖርቶ ይገኝበታል። እንደ ክለብ መግለጫ አውጥቷል። ሀዘን ላይ ነን፣ ልባችን ተሰብሯል ብሏል ፖርቶ። የፖርቱጋሉ የእግር ኳስ ክለብ ፖርቶ በዲዬጎ ዦታና በአንድሬ ሲልቫ ህልፈት የተሰማውን ጥልቅ ሐዘን ገልጿል። ልባችንም ተሰብሯል። ለቅርብ ሰዎቻቸው መጽናናትን እንመኛለን። ለዲዬጎ ዦታም ሆነ አንድሬ ሲልቫ ወዳጆችና ጓደኞች መጽናናቱን እንመኛለን ብለዋል። በማህበራዊ ትስስር ገጹ ክለቡ ይፋ ባደረገው መልእክት እናም ነፍሳችሁ በሰላም ትረፍ የሚል መልእክት አኑሯል። እንደዚሁም የሁለቱን ወንድማማቾች የፖርቶን ማሊያ ለብሰው የተነሱትን ፎቶም እንደዚሁ በማህበራዊ ትስስር ገጹ ለጥፏል። እንደዚሁ የስፔን ፖሊስም እንደዚሁ መግለጫ አውጥቷል። ሕይወታቸው በአደጋው ያለፉት ተጫዋቾች ዲዬጎ ዦታና ወንድምየው አንድሬ ሲልቫ መሆናቸውንም እንደዚሁ ማረጋገጫ ሰጥቷል። የክለብ ጓደኞቹ፣ ክለቡ ሊቨርፑል፣ የእንግሊዝ ፕሪምየር ሊግ እና የእግር ኳስ ቤተሰቦች በተለያየ መንገድ ሀዘናቸውን በመግለጽ ላይ ነው የሚገኙት። እንደዚህ አይነት አደጋዎች የትኛውም ሰው ላይ ቢደርስ ቅስም የሚሰብር እንደሆነ ይታወቃል። እነዚህ ተጫዋቾች ደግሞ ብዙዎች የሚያውቋቸው፣ እንደ ቤተሰብ የሚቆጥሯቸው፣ ምክንያቱም በየሳምንቱ በቴሌቪዥን መስኮትም የሚከታተሏቸው በሚሊዮን የሚቆጠሩ ሰዎች ነበሩና የቅርብ ሰዎች አድርገው የሚያስቧቸው እና ህልፈታቸውን ሲሰሙ ብዙዎች አዝነዋል። ለዚያም ነው የሀዘን መግለጫው በማህበራዊ ትስስር ገጾችን በተለያየ መንገድ እዚሁ እኛ ሀገር ውስጥም እንደዚሁ በፌስቡክ ገጾችና በተለያዩ መንገዶች ይህንን ሀሳብ ሲንሸራሸር የተመለከተ ነው። አሳዛኝ ፍጻሜ ሆኗል። ስለ ቀጣዩ የውድድር ዘመን ከክለቡ ሊቨርፑል ጋር ሊያሳካው ስለሚችለው ነገር እያሰበ የነበረው ተጫዋች ባልታሰበ ጊዜ ከቤት እንደወጣ ቀርቷል። በአደጋ ሕይወቱ አልፏል።